السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው الحمد لله رب العالمين። እናንተስ እንዴት ነው? ስራ፣ ጤንነት፣ አፍያ፣ ህይወት ሁሉ ሰላም ነው? ረመዳን እንዴት አድርጓችኋል? ከኔ ጋር والله الحمد لله ሰላም ነው። እኔ ጋር እንደዚህ ይመስላል ማለት ነው። ጧት ጧት እንደዚህ እንቀሳቀሳለሁኝ። እንደዚሁ ማታ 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 እንኳ ብዙም አይመቸኝም ስራው ታውቃላችሁ፣ ረመዳን ማለት ነው። እና እናንተ እንዴት ናችሁ? ደህና ናችሁ ወይ? ስራ፣ ጤንነት ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ወይ ወፍጭ ወፍ ማለት ነው። ተመልከቱ ተመልከቱ ማለት አሁን በጣም ደስ ይላል። በነገራችን ላይ ተመልከቱ፣ እዛ ጋር የሌሎች እንዳለ ተሰብስበዋል ማለት ነው። የለል ማለት ነው። አረቦች ቢያገኟቸው እነዚህ ወላይ ቆርጠመው ቆይ ይበሏቸው ነበር። ተመልከቱ ተመልከቱ፣ በጣም ደስ ይላል ሆነ እና ይሄን ይመስላል። ውድ እህቶቼ እንዴት ናችሁልኝ? ደህና ናችሁልኝ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ነው? ስራ፣ ጤንነት፣ አፍያ፣ ህይወት፣ ባዳ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይህን ይመስላል ማለት ነው። እንቀሳቀሳለሁኝ በነገራችን ላይ በጣም ደስ ይላል። እንደዚህ ስሁር ካሰርን በኋላ ማታ የሚሆን ጠዋት እህል ከበላን በኋላ ብንንቀሳቀስ ለእኛ አንደኛ በጣም አሪፍ ነው። አንደኛ የተጠቀምነው ምግብ ይፈጫል ማለት ነው። ሁለተኛ ደግሞ በቃ አለ አይደለ ለእኛ በጣም አሪፍ ነው፣ ጥንካሬ ይሰጠናል። ስለዚህ እንደዚህ ማለት ነው አየሩ ማለት ነው። አሁን ይሄ ትንሽ ቀረብ ብሎ በነበረ የት ሀገር አየር እንዲሆነ ማወቅ እንችላለን ማለት ይለያል። ያኔ ቀረብ በዚህ በዚህ ያልፋል፣ በዚህ ማለት በጣም ቅርብ ነው። ምናምን ተመልከቱ ተመልከቱ፣ በጣም እንደዚህ የሚሉት ሆነ በቃ ያኔ እንጃ እና ይሄን ይመስላል ማለት ነው። እና እንዴት ናችሁልኝ? ደህና ናችሁልኝ ወይ? በነገራችን ላይ ሰው ይሄ በጣም ቆሽሿል። አጥበዋለሁኝ ኢንሻአላህ አጸደዋለሁ። ያው አሁን ረመዳን ወረን አላጸዳሁትም፣ ምክንያቱም ጧት አሱር ላይ ሰዓት 3 በሳውዲ አረቢያ እነሳለሁኝ። ከዛ ፍጡር እንሰራለን ምን ስለምንል ይመሻል። ማብራቱ ደግሞ እንደልኳችሁ ይሄ ማብራት ነበረ ስለተበላሸ አይታየኝም ማለት ነው። ስለይጨልማል አይታይም። ኢንሻአላህ ከኢድ በኋላ አጸደዋለሁ ማለት ነው። አሁን በጣም ቆሽሿል። እስቲ ሀያት እንልሽ እንዴት ነው የምትዝናኒበት ላላችሁኝ እሺ ላሳያችሁ። ይሄ ይመስላል ሰጥፉ ይሄ ነው። ክላሴች ናት። ሰጥፉ ይሄ ነው ማለት ነው። ሰጥፉ ይሄ ሰጥፉ ነው። በጣም ትልቅ ነው። እናዝናናለሁኝ እንቀሳቀሳለሁ ማለት ነው። በጣም ትልቅ ነው፣ ሰፊ ነው፣ ትልቅ ነው። ላሳያችሁ በቃ ይሄን ይመስላል። ግን ቆሽሿል አይደለ? ይሄን ይመስላል። በጣም ትልቅ ነው። አይቀራ ዝም ነው ደግሞ ላሳያችሁ። ቁመቱ በዚህ ትላላችሁ። ቆይ ላሳያችሁ። ቆሻሽ እንትኑ ቁመቱ ማለት ነው። በጣም ረዝም ነው አይደለ? በቃ እዛ ስቼ እንደዚህ ብዬ መጣና ይቺ ክላሴ ናት። ይሄን ይመስላል ማለት ነው። ያው አሁን ላይ በጣም እንቅስቃሴ በጣም የሚመቸው እና ሳውዲ አረቢያ ይሄን ይመስላል እላችኋለሁ። ወይ ኢትዮጵያን ጊዜ ምን ምን ታደርጉ ነበር? እኔ ይሄን ጊዜ እነሳና ወፍ እጠብቃለሁኝ። ማለቴ ወፍ የሚሄድ ጥቅምት ቀን ከሆነ ወፍ እሄዳለሁ፣ ወፍ እጠብቃለሁኝ። እንደዚህ ዝንጀሮ ጦጣ ምናምን እጠብቃለሁ። ከዛ ደግሞ የሚጠብቅልኝ ሰው ካገኘሁ ወፍ ምናምን በሌለ ሰዓት ደግሞ ሳር አጨዳ እሄዳለሁ። ሳር አጨዳ እሄድና ሳሬን ሳጭድ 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 ውዬ አረፋፍድና እመጣለሁ ማለት ነው። ከዛ መጥቼ ሳሬን አጭድና ከዛ ለብቶቼ ላይ እኔ ሰርዶ ነጭ ሰርዶ በጣም እሰርቅ ነበር። ማለት አላህ ይቅር ይበለኝ፣ አስተግፊሩላህ። እና ሰርዶ በጣም እሰርቅ ነበረ ምናምን፣ ሳር ራሱ ሰርቅ ነበር ወላሂ ሱብሃንአላህ። እና በጣም ሰርቅ ነበር፣ ሌባ ነበርኩ ማለት ነው። ጥንቅሽ ጥንቅሽ በቀረ ብስሚላ። ግን የምሰርቀው ሌላ ቦታ አይደለም፣ ላ ሌላ ቦታ ሌላ ሰው አይደለም። ምሳሌ አሉ ጎረቤቶቻችን ምናምን እንደዚህ ያኔ ወንድሞች አሉ አይደለ? አባቴ ወንድም ወይ እንዴ ደግሞ ከአባቴ ወንድም ወይ የማለያቸው አሉ ጎረቤቶች በጣም የምንወዳቸው፣ ከነሱ እንዲሁ ያኔ እንጂ ላይ ከነሱም ብዙም አልሄድም። በነገራችን ላይ ልጆቹ ጋር ምናምን ስሆን እንጂ እንደዚህ እንትን ብዬ ላ አልበላም። እኔ የምበላው የአባቴ ወንድሞች አሉ፣ ከነሱ እቆርጣለሁ፣ ጥንቅሽ እበላለሁኝ። እና ለዛ ነው ጥቅም መስከረም ሄዳለሁኝ፣ መስከረም ሄዳለሁ ምላችሁ ለዛ ነው፣ ለጥንቅሹ ማለት ነው። እና ይህን ይመስላል የኔ ውድ እህቶቼ። Subscribe፣ like፣ comment አድርጉልኝ፣ አበረታቱኝ ማለት ነው። ደግሞ ሀያት ተኳኩለሽ ነው እንዳትሉኝ። እኔ በነገራችን ላይ አልወድም መኳኳል፣ ከቦርሳዬም የለብኝም ማለት ለምን አይኔ ማሻአላህ የተኳለ ይመስላል። እና እኔ አልኳኳልም። አላህ የሰጠኝ ተፈጥሮዬ ነው። በሰጠኝ ተፈጥሮዬ የምጽናና፣ አላህ ስብሓነ ተዓላ በሰጠኝ፣ አላህዋ በሰጠኝ መልክ የምኖር ነኝ ማለት ነው። እና እንዴት አድርገው እንደሚቀርጹ በጣም ከባድ ነው። በጣም ክንድ ያደክማል። እና እንዴት ናችሁ? ደህና ናችሁ ወይ? Subscribe አድርጉኝ፣ like፣ comment፣ share አበረታቱኝ ማለት ነው። እሺ ይመስላል። Walk ነው። እሺ እንዴ ለምን ብቻዬን walk ልሂድ እንዴ? እናንተን ጥዬ የት ልሂድ? እና ለምን እኔ ብቻ ስንቀሳቀስ ለምን እነሱ ሳይንቀሳቀሱም ብዬ ይዤላችሁ ዱብ አልኩ ማለት ነው። እና ኢንሻአላህ ከረመዳን በኋላ ሳይክል በዚህ እነዳለሁ። ልጆቹ ጋር ስንጫወት ነው የምንውለው በነገራችን ላይ። እና ያውም አንዳንድ አሁን አልፈልግም እያልኳቸው ከፍ ስል እርጅና መጣ መሰለኝ፣ ሰውነቴ ይደቅ ገባ። ምን ታረጉታላችሁ? እና ይሄን ይመስላል እላችኋለሁኝ። እና እንዴት ናችሁልኝ? Like አድርጉልኝ፣ subscribe አድርጉልኝ፣ ለጓደኞቻችሁ share አድርጉ። እንዴ ምነሻ ኸይር እንዴ እንዴት ነው እናንተ? ሩዋ ሩዋ በሚለው ማለት ነው። እና እንዴት ናችሁልኝ? ስራስ እንዴት አድርጎ ይዛችኋል? ረመዳን ሀቂቃ ወላሂ አለቀብን ማለት ወላሂ እንደዛ ሁሉ ስራ እንኳ ስንሰራ ውለን በቃ ብርታቱን በጣም ነው የሚሰጠን። ወላሂ አልሐምዱሊላህ ጥንካሬውን ማለት ነው። ስራው ውይ ስራው ወላሂ ከባድ ነው። ብቻ እንደኔ የሚበዛባቸው እኔ ደግሞ ብቻዬን ነኝ። እንደዚህ አጋዥ ሰራተኛ ምናምን የለም። ብቻዬን ነው የምሰራው፣ ጓደኛ የለኝም። እና በቃ ሱፍራ ማቅረቡ ሱፍራ አቀርባለሁኝ፣ ሱፍራ አነሳለሁኝ። እንደዚህ ወላሂ ነው የምላችሁ፣ ሱፍራ አነሳለሁ፣ ሱፍራ አቀርባለሁ፣ እዛ አቃጥባለሁ፣ ሽንኩርት ከትፋለሁ። በቃ ብቻ አልሐምዱሊላህ ብርታቱን አላህ ይሰጠናል ማለት ነው፣ ያጠነክረናል። እና ኢንሻአላህ ረመዳን ዛሬ ስንት ቀናችን ማለት ነው? ኢንሻአላህ አላህ ለይለቱል ቀድር አላህ ይወፍቀን ኢንሻአላህ። ዛሬ 21 22 አይደለ? ዛሬ ማን ነው ቀኑ? በእናታችሁ በኢትዮጵያ ሚያዝያ 14 ነው ዛሬ ማለት ነው።
ዛሬ በኢትዮጵያ ሚያዝያ 14 ነው። ቀኑ ደግሞ ጅሙዓ አይደለም? አያ እንዳይጠፋን ማሰቡም ጥሩ ነው። የዛሬ አመት ኢትዮጵያ ሁኜ ከእናት አባቴ ጋር እምጾም አላህዋ ያድርገኝ ማለት ነው። አላህ ደግሞ ረዝቆኝ ኢትዮጵያም አድርጎልኝ እናንተን ማመሰግንበት አላህ ያድርገኝ ማለት ነው። እኔ በነገራችን ላይ ልካም ነኝ፣ በጣም ልካም ነኝ። ወላሂ በመጠን በላይ ለምን የሚባል ነገር አለኝ። እስኪ ሰላይ መካሪ ማለት ነው። ለምን እላለሁ። አንድ ነገር የሆነውን ነገር ሌሽ ለምን እላለሁ እና ይህን ነገር እንዴት አድርጌ ላስተካክለው? ከፊት ያው ስወለድ አብሮ የተወለደ ነው መሰል፣ እናቴ አብራ ነው መሰል የወለደችኝ እና አልካም ነኝ። በቃ የሆነ ነገር ለምን የሚለው ነገር ስላለ ይህንን ዩቱብ መስራቱን ፈልጌው አልነበረም። ሀቂቃ ወላሂ ላዚም እንደ ቀልድ ነበር የሞከርኩት ማለት ነው። ከዛ እንደ ቀልድ ሞክሬው subscribe ኡ በጣም አደገና መጀመሪያ አልወጣም ነበር እንደዚህ ብዬ ዩቱብ ላይ ማለት ነው። ከዛ አልወጣም ነበርና ምን አደረግኩ መሰላችሁ? ዝም ብዬ እያቀነባበርኩኝ ምናምን ነበር የምለቀው። እኔ አልወጣም ነበር ያኔ እንትንም አልወጣም፣ ይሄ ላይ በላይም አልወጣም፣ እንደዚህ ከተለያዩ ቦታዎችም አልወጣም ነበረ። ምክንያቱም አልወጣም ነበር፣ እኔ እንጃ አላውቅም፣ አልወጣም ነበር። እና አንድ ጊዜ እንትን ላይ እንትኑ ማለት ነው ሰዓቱ ወላሂ ከሚፈልገው በላይ ሆነ ማለት ነው። Subscribe ኡም አደገ። ከዛ እንደ ጓደኛዬ ስትሰራ እንደ አጋጣሚ አየኋት። እዛ እንደ አጋጣሚ ስትሰራ አየኋትና ለምን እኔም እኮ ሰራበታለሁ፣ ግን ሰዓቱ 1000 subscribe እና 4000 ሰዓት ከሞላ እንትን monetize ነው ምንድን ነው የሚባለው? Monetize ነው ለሱ ይኮናል ምናምን አሉኝ ማለት ነው። ከዛ አየሩን እያየሁ ከዛ ምቾት አቀራረቡ እና እንደዛ ሲሉኝ ማለት ነው ለምን እኔ የኔ እኮ አድርጎልኛል፣ ያልተስተካከለ ነገር ኑሮ ነው እንጂ የተስተካከለ ነገር ቢኖር የተበላሸ ነገር ሆኖ ነው እንጂ ለምን ምናምን ብዬ ለሚያቀሳሳየሁት ማለት ነው። እዛ በፊት ሜዳ አልወጣ እንደዛ አልወጣም ነበርና ከዛ አሳየሁት። ሳሳየው በቃ ምንም የሆነ ነገር የለም፣ አንዳንድ ነገር የሚስተካከላለሁ አለኝ። ነሻርኩት፣ አስተካከለልኝ። ሲያስተካክልልኝ እንትን የሰው ቪዲዮ ጭነሻል እና የሰው ቪዲዮ ጭነሻል፣ የሰው ድምፅ አስገብተሻል እና monetize ነው የሚባለው አልቀበልም አለኝ። ጠይብ ከዛ አልቀበልም ሲለኝ በቃ ያለኝ አማራጭ ጓደኛዬ ጋር አማከርኳት። እንዴ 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 እያለ ነው እና እንዴት ነው ምናምን ብዬ ስጠይቃት ማለት እሷም እንዴት YouTuber ትሰራለች። እንግዲህ የኔ subscribe ኡ ያው አርጎልኝ ነበረ። ያው ብዙ አድገን ባይባልም ያው እንደሚፈለገው ሆኖ ነበር ማለት ነው። እንደሚፈልገው ስለሆነ በቃ እኔ ያለኝ አማራጭ ምንድን ነው? እኔ የሚያስፈልገኝ ሰዓት ብቻ ነበረ። ከዛ ያቺ ጓደኛዬ እንደዚህ ማሻላ ትሰራለች። ቢያንስ ከኔ በፊት እሷና እኔ አንድ ሰሞን ነው ወደ ወፎች ወረሩኝ ማለት ነው። ብቻ ጧጧት እንደዚህ ዘና አላለ ብታውቁ የቀረጻ ጧት ኢንሻአላህ ሁለቀን እና ማለት ነው። ከዛ እንደዛ አለች ማለት ነው። ጠይብ ያኔ ምን እሷ እንደዚህ እየተሰሰራ ማሻአላ ሰዓቷ ያኔ ሞላላት። እኔስ ዝም ብዬ ያቀናበርኩ ስለምልክ ያንን ሁሉ አጠፋሁት።
ወደ 7000 ሰዓታት ምናምን ሆኖልኝ ነበር። ከዛን ሲሆንልኝ አጠፋሁት። ያኔ ያጠፋሁበት ምክንያት ያኔ ገባችሁ እንትን ነው፣ ያኔ ምንድን ነው የሚባለው፣ ሰዓቱ ለዚህም የራሴም ራሴ የሰራሁት መሆን አለበት፣ ወይንም እንደዚህ ወጥቼ መስራት አለብኝ። ያሊያም ደግሞ ግዴታ እንደዚህ መውጣት ባልችል እንኳን በሌላ መልክ አድርጌ መስራት እንዳለብኝ ነው ያወቅኩት ማለት ነው። ከዛ እናደረግኩ መሰላችሁ? በቃ ኸላስ እንደዚህ ከሆነ እኔ መውጣት አለብኝ። እንግዲህ አላህ ብሸፈን ተሸፍኜ በወጣ የተመረጠ ነው። ተሸፍኜ በወጣ የተመረጠ ነው። ግን እናስብኩ መስላችሁ? ኢትዮጵያ ተሸፋኝ አይደለሁም። ኢትዮጵያም አልሸፈንም። የማልሸፈንበት ምክንያት ደግሞ ይህ ቀደም አውርቻችኋለሁኝ። የማልሸፈንበት ምክንያት ላዚም ቁርአን ማክተሙ እንኳ ቢቀር ትንሽ ወጥ የፈለግነውን ያክል ሽንኩርት፣ በርበሬ፣ የፈለግነውን ዘይት አቁላልተን ብንሰራው ጨው ካልጨመርንበት አይጣፍጥም አይደለም። ስለዚህ ኒቃቡም እንደዛ ነው። ብንሸፈንም ትንሽ ቁርአን ማወቅ አለብን። የፈለገው ችግር እንኳ ቢገጥመን በቃ ለኒቃባችን እንቆማለን። ይሄ የምንድን ነው? የኢማን ማነስ ስለሆነ ማለት ነው። እና እኔ ደግሞ ትዕግስት የለኝም፣ አልታገስም፣ ሶበር የለኝም። በቃ ለነገሮች ሁሉ በጣም እቸኩላለሁኝ። አልካም ነኝ። ይህን ነገር አደርጋለሁ ካልኩ ያን ነገር ማድረግ አለብኝ። እኔ በባህር ነው የመጣሁት። በባህር ስመጣ ደግሞ ወይንም የምበላው አጥቼ ወይንም ቸግሮኝ አይደለም፣ በቃ ልካም ስለሆንኩ ነው። እና ያገባሁት ባል ነበረ፣ ቆይ የልጅነት ባሌ ማለት ነው። እሱን አግብቼ ነበር እና እሱ ጋር አልስማማ አልኩ ማለት ነው። አልስማማ ስል ሀላስ በቃ ኢትዮጵያ እንደነገርኳችሁ ገንዘብ ያስፈልጋል። ወላሂ ለአዚም ነው የምላችሁ፣ እኔ እህትነቴን ነው የምመክራችሁ። ኢትዮጵያ ላይ ስትኖሩ ገንዘብ ያስፈልጋችኋል። እናት ብትሉ፣ አባት ብትሉ፣ ማንኛውም ሰው፣ እህት ወንድም ብትሉ፣ ማንኛውም ሰው ገንዘብ ከሌላችሁ ማንም ዙሪያችሁ ልንገራችሁ ማለት ነው። ገንዘባችሁን አጥብቃችሁ ያዙ። እሺ፣ እኔ ልንገራችሁ የእህትነት ምክሬንና የገጠመኝ ነው የምነግራችሁ። አሁን ይሄ ተሰጣላ በቃ እልካም ስለሆንኩኝ በቃ ያለኝ አማራጭ በባህር መምጣት ነው። እንግዲህ ሀኛ ቤት ያው የአክስት ያጎት ልጆች ናቸው እንጂ የሚመጡት ትልቅ ወንድሜም መታወቅም ትንንሾች ወንድሞችም ገና ህጻናት ናቸው፣ ትናንሽ ናቸው። ያኔ አይመጡም፣ ለባህር አይደርሱም ማለት ነው፣ አይመጡም። ትልቅ ወንድሜም ማሻአላ ገበሬ ነው። ያው አባቴን ስለሚያግዝ አይመጣም፣ ለአባቴም ስለሚያስብ ማለት ነው። እና እኔ መጣሁ። ከዛ እኔ ስመጣ በባህር መጣሁኝ። የመጀመሪያ ጊዜ እኛ ቤት እኔ ስወጣ ነው ማለት ነው። እና እኔ የምበላው አጥቼ አይደለም፣ የምለብሰው አጥቼ አይደለም። አልሐምዱሊላህ ልብስም ከሳዑዲ ነበረኝ፣ ጥጣሽ ቢሆንም ማለት ነው። እና እንደዛ ብዬ መጥቼ ነው ማለት ነው። እና እልካም ነኝ፣ ስለልኬ ነው የምነግራችሁ። የሆነ ነገር ይህን ነገር አደርጋለሁ ካልክ ያን ነገር ማድረግ አለብኝ ላዚም ማለት ነው። ወላሂ ግንባሬን ብትሉኝ አልመለስም። እና እንደዛ አደረግኩና እኔ እህታችሁ ያው ዩቱብ ላይ የሚወጣሁበት ምክንያት ለዛ ነው። እና ብዙ እህቶቻችን አዎ አስተያየት ትሰጡኛላችሁ፣ ጀዛችሁን አላህ ይክፈላችሁ ማለት ነው። እና ዩቱብ ላይ ልወጣበት የቻልኩበት ምክንያት ልኬ አንዱ ይሄ ነው። ለምን ማለት ለምን ሰርቼ ሰርቼ ለምን በቃ subscribe ደግሞ ምናምን እንትን ሲለኝ እዛ አንዲት ልጅ ነበረች ማለት ነው። አንድ ልጅ ነበረና ሀዩ በቃ ብትሰሪበት እኮ ያዋጣሻል፣ አንቺ እንደዚህ ባሳሰሪ እንደዚህ ያደግሽ እንደዚህ subscribe ሽ ያደገልሽ ብሰሪበትማ ያኔ ያርጋል ምናምን አለችኝ። እሷ ተሸፋኝ ናት፣ ኒቃቢስት ናት። ጅልባብና ኒቃብም ነው የምታመላልሰው። ግን እኔ እንዲያልሸፈን ያው እንደነገርኳችሁ ቁርአን አልቀራሁም፣ ገና ጀማሪ ስለሆንኩኝ ቁርአን ትንሽ መቅራት አለብኝ፣ የቁርአኑን ሀያ ማወቅ አለብኝ እና ለዛ እና ሁለተኛ ነገ ጧት የሆነ ችግር ቢገጥመኝ አልታመንም፣ እውነት አልታመንም። በቃ ይሁን ትንሽ ነገር ትበቃኛለች፣ ቦግ ነው የምለው። በቃ ኸላስ ግን እናገራለሁኝ ከሆዴ ትንሽ ቆየት ብዬ 10 ደቂቃ አልቆይም፣ እራሰዋለሁ ምን እንዳልክ ማለት ነው። እና ለዛ ነው እልካም ነኝ የምላችሁ፣ ለዛ ነው። እና ዩቱብ ላይ የሚወጣሁት በዚህ ምክንያት ነው። ትውት ሳረገው ያቺ ጓደኛዬ ጋር እንፋካከራለን ማለት ነው። የማን ይብለጥ የማን ይብለጥ ስለምንባባል እና እሷ ማሻላ የእኔ subscribe ኡ ካደገ በኋላ ነው እሷ የከፈተው። እኔ ያስተካከልኩት ሰዓቱን ብቻ ነው፣ ገብታችኋል። እሷ ግን subscribe ኡንም ሰዓቱንም ነው እንትን ያለችው። እና እኔ ምግብ እችላለሁ፣ የአረብ ምግብ እችል ነበረ። እንደዚህ እንዳልሰራ ያው እስትፋቃችን ስራ ስለነበረ፣ እኔ ጽዳት ብቻ ስለነበረ እኔ እስትፋቄ፣ ሴትዬ አልሰራም። ያኔ አግዛታለሁ እንደዚህ ስራ ስትሄድ ምናምን ሴትዬ ኤዳማት ሩዝ ምናምን ስሪልኝ ትለኛለች። እሱን እንጂ የምሰራው እንደዚህ ሀላ እንደዚህ ኬክ ምናምን ነገር አልሰራም። ግን እንደዚህ ምግብ ስራ ብገባ እሰራለሁ። በጣም ነው የምችለው፣ እችላለሁ ምግብ ስራ ማለት ነው። ቤዛ እችላለሁ፣ ከልያት ነህል እችላለሁ፣ ሀላን እችላለሁ። ሀላ የተባለን እሰራለሁ። ኬክ በራሴ ፈጥሬ እሰራለሁ። ኬክ ግን ተነባባሪ ኬክ ግን አልችልበትም ማለት ነው። እና ጌማት በቃ ሁሉንም እሰራለሁ። የፈለጋችሁትን እሰራላችኋል ማለት ነው። እናስ ምግብ ስራ ካገኛችሁ እመጣለሁ፣ ደውሉልኝ። እየቀለድኩ ነው። እሺ አልመጣም፣ አልሰራም። ምክንያቱም ማይንፋ ማይስላህ ማለት ነው። እና እኔ ጓደኛ እሷ ምግብ ትሰራለች፣ እንዲህ አንዳንድ ነገር ታደርጋለች። እና እሷ ማሻላ ተባረካላህ አሁን አረጎላታል ማለት ነው። የኔ እዛ ቁጭ ብሏል። ለምን አንዴ ቪዲዮ ጥሩ ቪዲዮ የምለቀው ቪዲዮ የለኝም። አስተያየት ያኔ አንድ ሰው እኮ ቪዲዮ የሚታየው እኮ ወይንም ቁርአን ይቀራና ወይንም አለ አይደለ በቃ ስለ ቁርአን ስለ አንዳንድ ነገሮች እንትን ሲል ነው ያኔ እንትን የሚባለው ማለት ነው። ያኔ እንትን ያኔ የሚታይለት ቪዲዮ ማለት ነው። ወይንም ምግብ ይሰራና እንደዚህ አርጋችሁ እንደዚህ አርጋችሁ የሚለው ምግብ ሲሰራ ያ ነው እንግዲህ እንትን የምትለው ማለት ነው። አንድ ሴት ወይንም አንድ ቪዲዮ የሚታይላት በስ እንደዛ ነገር አስተማሪ ነገር ምናምን ሲለቀቅ ነው ማለት ነው። እኔ ደግሞ ማለት ነው እናንተ እኔ ብዙ እህቶች አውቃለሁኝ ብዙ ማለት ነው አስተያየት ሲሰጡ ባልና ሚስት ሆነው ማለት ነው እንዴ ወላሂ ላዚም ባልና ሚስት ሆነው ለሚሰሩት ማለት ነው ወላሂ መጥፎ አስተያየት አይጽፉም። ግን እኛ ብቻችንን ኩነን እንደዚህ ስንሰራ በቃ ወላሂ ስለ እንደ ውስታዝነት ያስተምራሉ፣ ይጽፋሉ፣ እንዲህ ነው ይላሉ። ወላሂ ላዚም ማለት ሀራም ነው አውቃለሁ፣ እያወቅኩ ነው የምሰራው። ግን ጠይብ እኛስ እሺ እሺ ጠይብ okay። ግን ባልና ሚስቱ ነው የሚሰሩት። ለነሱ ደስ ስትሉ ጠንክሩ፣ አይዟችሁ፣ ስታምሩ ምናምን እያሉ ነው comment የሚጽፉላቸው ማለት ነው። ሱብሃንአላህ ለምንድን ነው ባልኖራት ባላልኖራት እኮ አላህም እኮ አልፈቀደላትም አይደለ? እንደኔው ናት ወይንም እንደኛው ናት። ግን ባል ያላትን ልጅ ይዛ ልጅ ይዛ የምትሰራውን በቃ እኔ እንጃ comment በ comment ነው የምታደርጓቸው። በቃ ታበረታታላችሁ። ለሽ ለምን እኛስ እንዴ? እኔ እንግዲህ ገና ገና ወንድ ጋር እንሰራለሁ ብዬው ስወጣ እንዲያ እንዴት ነው እናንተ? ዋ እኔ ወንድ እሰራለሁ ብዬ ገና subscribe እና like አገኛለሁ ብዬ እንትን ልበል እንዴ? ወንድ ከየት ላምጣ? ወንድ የለም። ወንድ ስለሌለ ወንድ አለ፣ ግን ወንድ ቢሏቸው ወንድ አይደለም። ወንድ ማለት የጾታ መለያ እንጂ ሴትና ወንድ መለያው እንጂ ጾታ መለያው እንጂ ወንድ ማለት ወንድ ሲሏቸው ወንድ አይደለም። ሴትም ከሴትም ሴት አለች ማለት ከሴትም ሴት አለች ማለት ከወንድም ወንድ አለ ማለት ብዙ ነገሮች አሉ። ጠይብ እሱ ምንድን ነው ካላችሁኝ ሴቲቱ ሀቂቃ ማለት ነው ቤቴ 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 ስትል ወንድየው ቤቴ ቤቴ አይልም። ወላሂ እኔ ብዙም አውቃቸው አሉ። በእኔም የገጠመኝ ነገር ነው። ሴቲቱ ማለት ነው ቤቴ ቤቴ ትዳሬ ስትል በቃ ወንድየውም እንደዛው ነው። ያኔ ቤቴ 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 አይልም። በቃ አለ አይደለ? እኔ እንጃ ብቻ ሴቲቱ እኮ በቃ ቤቴ ቤቴ ትላለች። ምንም በቃ አንዴ ባል ካገባች በቃ ሰርተን እንቀየር፣ ይህን እናድርግ፣ ይህን እናድርግ ነው የምትለው። በጣም ጎበዝ ናት። ወንድየው ግን ሳውዲ አረቢያ፣ አሁን ስለ ሳውዲ አረቢያ ልንገራችሁ። እኔ ሳውዲ አረቢያ ነው የምኖረው፣ ግን ስለ ሳውዲ አረቢያ ስነግራችሁ ማለት ነው ሳውዲ አረቢያ እጃዛ ቤት ማለት ነው ይወርዱና ማለት ነው ሴት ልጅቱ አብረው ይወርዳሉ። ግን ይህንን የምላችሁ ከብዙ ያኔ ሁሉንም ወንዶች አይደለም፣ ሁሉንም ሴቶች ደግሞ አይደለም። ግን አሁን ስለ ወንዶች ላውራላችሁና ስለ ሴቶች ይመጣላችኋለሁ። ወንዶቹ እጃዛ ይወርዱና መጀመሪያ ሲያገቡ እኮ ማለት ነው የሴት ገንዘብ አንፈልግም አንፈልግም፣ የሴት ገንዘብ አንፈልግም፣ እኛ እኔ አልፈልግም የሴት ገንዘብ እሻ እሻ የሴት ገንዘብ ምናምን ይላሉ። ጉረኛ ናቸው በእውነት ኡፍ ሲያናዱ ጢስ ነው የምለው። ከዛ በወሯ ውስጥ ይመጣና አንድ 3-4 ቀን አብሯት ያድራል፣ አብሯት ይኖራል ማለት ነው። ከዛ በኋላ ምን ይላል? እንዲያታረግዥ ተጠንቀቅ ይላታል። እንዲሁ በእውነት ነው የምላቸው እኔ ብዙ ወንዶች ያኔ ብዙ እህቶቻችንን ስላየሁ ነው ማለት ነው። እንድትወልድበት አይፈልግም። ራሱን ልውለድ እንኳን ብላ ብትለው ማለት ነው ምን አድርገን ቤት ሳንገዛ ቤት ሳንሰራ ቤት ይገዛሉ። እሷም ያላትን እሱም ያለውን ያጋጭና ቤት ይሰራሉ። ከዛ ቤት ከሰሩ በኋላ የቤት እቃ ይላሉ። የቤት እቃውን ካስተካከሉ በኋላ ደግሞ ኧረ የቤት እቃ አስተካክለን ምንድን ነው የስራ መስሪያ መንቀሳቀሻ 300,000 ብር 400,000 ብር አድርገው ከሆነ ኧረ ትንሽ እንጨምርባት ይላሉ። በዛ አንዳንድ ሲሉ ልጅቱ ደግሞ ኧረ ባይወዴ ነው እንጂ ልጅ እንውለድ ስለው ልጅ ለመውለድ እሺ ላይ ነበረ፣ ግን ስለማይፈልገኝ ነው ትላለች ማለት ነው ልጅቱ። ጠይም ከዛ እና ይህንን ይመስላል ይላል ትላለች ማለት ነው። ከዛ ደግሞ ትንሽ ቆየት ይልና በእናታችሁ ደከመኝ፣ አላሳዝናቸው። ስንት ደቂቃ? 29 ደቂቃ። እና ሴቲቱ በቃ ወንድየው እንደዛ እንደዛ ይላል። አንዳንድ ወንድ ሰርተን እንቀየር የሚል ወንድ አለ። ማሻአላ ጀዛውን አላህ ይክፈል፣ አላህ ይጨምርለት። አንዳንድ ወንድ ደግሞ ማለት ነው ባገባት በ3 ቀኗ ባገባት በ15 ቀኗ ቀጥታ ከቦርሳዋ የሚገባው እንዳለ። ግን ወንዶች ይህንን ስራችሁ ለሁሉም ወንዶች አይደለም። በዛው ልክ ደግሞ ስንት ጨዋ ወንዶች አሉ።
የሴት ገንዘብ ብታቃጥለው ራሱ አይሸተውም። ጨዋ ወንድ አለ ማለት ነው። እና ኢጃዛ ቤት ይዘፈዘፋል። የሆነ ጎሮም ነው ምንድን ነው የሚባል የሚቃም ነገር አለ፣ እንደ ጫት ነገር። ከዛ ላይ ካሮቱን እንትን ይሉና ካሮቱንና ያንን ከዛ ሚሪንዳም ሆነ ኮካ ብቻ የሆነ ነገር ያቀርባሉ። እና ይህ እንትን ይላቸዋል፣ ያመረቅናቸዋል። ሱብሃንአላህ። እና ከዛ ያንን ይጠቀማሉ። ሽሻውን ይስባል። ማሪያዋ እያለ ሀቢብቲ እያለ ሀላስ እሷን በጎን ደጃፍ ይልክና ይችኛቱን በይኛው ደጃፍ ያስገባታል። ከዛ ይችኛቱ ደግሞ ሴቶች ደግሞ ሚስት እያለው እያወቁ በሴት ላይ የሚደለቡ ሴቶችም አሉ። ለእነ ይህም አላህ ሂዳ ይስጣቸው ማለት ነው። አላህ ሂዳ ይስጠን ማለት ነው። ግን ወንዶቹ ናቸው እንደዛ አንዳንድ ሴቶችን የሚያሳስቷቸው ወንዶቹ ናቸው። ወንዶች ምን ይላሉ መሰላችሁ? ፈትቻለሁ ይላሉ። ሚስቴን ፈትቻለሁ፣ አግብቼ ነበር ፈትቻለሁ ይላሉ። ማለት እኔ ውስታዝ ሰጪ ውስታዝ አንቺ ውስታዝ ማን ሰጪ አረገሽ እንዳትሉኝ እንጂ ይሄ ኒካውም ሊወርድ ይችላል፣ አይታወቅም ማለት ነው። ምክንያቱም አንድ ወንድ ልጅ በቀልድ የሚሆን በምን ፈትቻለሁ ካለ ኒካው ይወርዳል ነው የሚባለው አይደለ? በምንሰማው ነገር ማለት ነው። እና ኒካውም ሊወርድ ይችላል። እንግዲህ እሱን አላውቅም፣ አላሁ አለም። ውስታዝ ጠየቅ ማለት ነው። ለራሴ መማር ማስተማር መማር የሚያስፈልግ ልጅ ነኝ ማለት ነው። ከዛ ደግሞ ስለ ሴቶች ልንገራችሁ፣ ምርጥ ወንድ ስናገኝ ማለት ነው። አሁን ምሳሌ ገጠር ይሰራል። አሁን መዲና የሚሰሩ አሉ ወንድሞቻችን፣ ጧይፍ እንደዚህ በተለያዩ ጅዳ፣ ሪያድ እንደዚህ ገጠር በቃ ስራ ሳይመርጥ ምናምን ይሰራል። ሲሰራ ያንን ስራ የሚሰራውን ወንድ ማለት ነው ኢጃዛ ቤት ሲመጣ ኢጃዛ ቤት ያለው ወንድ ሽሻ እየሳበ አምሮበት ሲያገኝም የቀን ስራችን ሰራ ያደርጋል። ሰርቶ ለመብላት ነው እንጂ ለወደፊቱ አያስብም። ጠይብ ያንን ስለማያስብ ያኔ እንትን አይልም፣ በዘዊ ያኔ አይጨነቅም። ያኔ የዕለቱን ነው እንጂ ያሁኑን እስኪ ምን እበላለሁኝ ያኔ ምን ወደፊት ምን ይጠብቀኛል አይልም። ሚስትም ካለችው ደግሞ የዛችን የ2000 ብር ትሰራለች። ኸላስ ግን ብሩ ማነሱ መብዛቱ አይደለም፣ ያን አይወስነውም። ዋናው አስተሳሰብ ነው። እና በቃ እንደዛ ነው። ያኔ ወንዱ ብር አያያዝ የቤት ኢትዮጵያ እንትን አፎን ስለደከመኝ ማለት ነው። ወንድየው ሲሰራ ወንድየው ቤት አምሮበት ሽርጡን አሸርጦ በቃ አምሮበት የምናየው ወንድና ገጠር የሚሰራው ወንድ አንድ አይመጣልንም ለእኛ ማለት ነው። ግን ሴቶች ከራሴ ጀምረን ማለት ነው ማግባት ያለብን ያመረበትን ወፍራሙን ጡንቻሙን ሳይሆን ለእኛ የሚሆነንን ሰርቶ የሚያኖረንን። ለምን ይህ ኢትዮጵያ ቢሄድም አያሳፍርም። በእርሻ ብትልኪው በንግድ ብንልካቸው በቃ ሰርተው ሰርተው የማሳደር አቅም አላቸው፣ ልምዱ ስላላቸው ማለት ነው። እና አንድ ሰው አሁን ትምህርት ቤት ገብቶ የመጀመሪያ ፊደል ሳይቆጥር አበበ በሶ በላ ብለህ ጻፍ ብለሽ ብትየው አይጽፍም። ለምን? አልለመደማ፣ ገና አልተማረም። የተማረውን ግን አበበ በሶ በላ ብለህ ጻፍ ብትየው ይጽፋል። ለምን? ያችን ፊደል ሀ ሁ ሂ ብሎ በቧ ብሎ ስለቆጠረ ማለት ነው። እና ውድ እህቶቼ የምናገባው ወንድ ጥሩ ወንድ መሆን አለበት። አኽላቁን፣ ሁለተኛ ገንዘብሽን ሳይሆን አንቺነትሽን የሚወደው ወንድ ነው ማግባት ያለብን። ገንዘብ ኔትወርክ ነው። እሱ አኽላቅ ካለው ገንዘብ አይኖረው ችግር የለውም። የሚያከብርሽ ወንድ ከሆነ፣ አንቺነትሽን ማንነትሽን ፈልጎ ከሆነ የመጣው ያን ወንድ ወላሂ ተቀበዩ። ገንዘብ ኔትወርክ ነው፣ ሰርተሽ ታገኛለሽ። የሰራሽውም ያከበትሽውም ንብረት ይጠፋል እና ገንዘብ በጣም ቀላል ነው ማለት ነው። እና ይሄን ይመስላል ውድ እህቶቼ። እና ደግሞ ምን ልላችሁ ነበረ፣ ሴቶች ደግሞ እና ያንን ገጠር ያመጣው ወንድ ኮሰስ ብሎ ከስቶ ጠቆርቆር ብሎ ከመዲና ከገጠር ሲመጣ ወይ ፍየል ያግዳል ወይ ግመል ያግዳል። በቃ ወይንም አትክልት ያጠጣና ተሞር ያጠጣል። ከታይሃ ላይ ሲዘል ነው የሚውለው፣ ይደክመዋል። ያን ሰዓት በቃ እንደ በከተማ አይነት ይሄኛው ደግሞ ፈሱን ሲያኖጋ ነው የሚውለው ማለት ነው። ፍራሽ ለፍራሽ እንዲህ አይነት ወንድ አደራችሁ እንዳታገቡ። ቢያንስ ያን ወንድ ሶስት አራት ሚስት ሊኖረውም ይችላል፣ አይታወቅም። ሚስት ባይኖረው እንኳ የሚያጃጅለው መቼም አያጣም፣ ሶስት አራት እርግጠኛ። ሁለተኛ ደግሞ ኢቃማ ያለው ወንድ አሁን ሳውዲ አረቢያ ብዙ እህቶቻችን አሉ፣ እኔ ማቃቸው ብዙ አሉ። እና ሚስት እያለው ሚስት የለኝም ይላል ማለት ነው። ሚስት እያለው ሚስት የለኝም ይላል፣ ፈትቻታለሁ ምናምን ይላል። ሱብሃንአላህ። እና ደግሞ ሁለተኛ ሶስተኛ ያገባሉ። እሱ እኮ ባዶ ነው። ኢቃማ ያሰራበታል፣ ኢቃማ ላሰራበት ይላል። ምን ይላል? ያኔ ባዶ ነው። የዛችንም ብር ይቀበላል፣ የችንም ብር ይቀበላል። የምንሰራው ግን እኛ ኢቃማ የሌለን ነን። ሾርጣይቱ ስለምንፈራ እንያዛ ስለምንል እንሰራለን እኛ ማሻላ። እኒህ ኢቃማ ያላቸውማ ጠለብክ ያልሆኑ በስተቀር ኢጃዛ ትወርዳለች፣ ስትጃጃል ስትጃጃል ትውላለች ማለት ነው። ስራ አይሰሩም። እንደ ወለላዚ እና የምናገባው ወንድ መምረጥ አለብን። ራሳችንን መጠበቅ አለብን። ገንዘባችሁን አጥብቃችሁ ያዙ። ገንዘብ ነው የሚጠቅመው። ገንዘብሽ ጋር ተጣሪ ሀቢብቲ። ገንዘብ ካለሽ በሰማይ መንገድ አለሽ። እንብላችሁ አትላኩ፣ ወላ አትላኩ። ለእናት ለአባታችሁ አርጉ። እዛ ውጭ አያስፈልግም። ምክንያቱም ለምስኪን ለመስጂድ ማድረጉ ኸይር ነው፣ አሪፍ ነው። ግን አገኘን ብለን መርጨት የለብንም። ካለቅጥም ደግሞ መንጨብጨብ ጥሩ አይደለም። አለቅጥ መንጨብጨብ ላ ወላሂ ይሄ አግባብ አይደለም። እኛ ማድረግ ያለብን በቃ እንብላ፣ እንጠጣ፣ እንልበስ፣ ራሳችንን እንጠብቅ። ከዛ በኋላ የተረፈውን ለቤተሰብ አድርገን ከዛ በኋላ የተረፈውን ግን አሉ ዝም ብለን አሁን እኛ ጃዛ ስንወርድ፣ እኔ አሁን ጃዛ ስወርድ አሁን ላይ ያንን ቦታውን ለቀቀናል እንጂ ኢጃዛ ስወርድ ከዛ ሱቅ ሳልሄድ አልመለስም ነበር፣ አልመጣም ነበር። ሄጄ ባብ ሸሪፍ ይባላል ማለት ነው። አሁን ላይ ተበላሽቷል፣ እንትን ሊፈርስ ሆኖ ለቀዋል ማለት ነው። እና ባብ ሸሪፍ የሚባል ቦታ ነበርና ከዛ እሄዳለሁ፣ ሁላ ቀን እሄዳለሁ። በህርኩ ኢጃዛ ሄጄ እዛ ቦታ ሳልረገጥ አልመለስም። ሄድና እንትኔን ዝም ብሎ ቅጥ እኮ ልብስ እኮ ቅጥ የለውም፣ ግን ሄድና በ10 በ10 ብር፣ በ20 በ20 ብር፣ በ25 ብር በቃ ጥሩ ዕቃ ገዛሁ ካልኩኝ እስከ 60 ብር ናት። ከዛ በኋላ አልገዛም። ሄጄ ግን ባዶዬን አልመጣም። ሱቅ ሄጄ ግን እስከ 1000 ሪያል፣ 1500ም፣ 500 ሪያል አጥፍቼ እመጣለሁ። ሱቅ ሂጅ ሲጀመር ሱቅ ከተሄደ ይጠፋል፣ ውል ለሌለው ማለት ነው። ያን 2 ቀን ልብስ አድርጋችሁ ያኔ እጥብ ስታረጉት ቀለሙ ይለቅና ጭምድድድ ይላል። እና ስንገዛ ራሱ أصلي ነገር ገዝተን መልበስ ማለት ነው። ጥሩ እቃ ጥሩ የኔ በቃ ጥሩ ነገር በቃ በጥሩ ዋጋ በውድ እቃ ገዝታችሁ በቃ ጥሩ ነገር መልበስ እና ይሄን ይመስላል። ውድ የሀዩ ቻናል ተከታታዮች አበዛሁባችሁ። ሰፋ ባለ ሰፋን ስለደከመኝ በጣም ደክሞኛል። ስንት ደቂቃ ተንቀሳቀስኩ መሰላችሁ? 40 ደቂቃ ማሻላ walk እያደረግኩ ማለት ነው። ይሄን ይመስላል። ይሄን walk የማደርገው እና እንዴት ነህ? ለጓደኞቻችሁ share አድርጉልኝ፣ subscribe አድርጉ፣ like፣ comment ስትጽፉ ደግሞ ማለት ነው ቢያንስ ሁለት ሁለት መስመር በቃ ቢያንስ ሁለት ሁለት መስመር ማለት ነው። ያኔ subscribe ስታደርጉ እኮ እዛችሁ ገባ ብላችሁ በቃ ጻፍ ጻፍ አድርጋችሁ መላክ በቃ አስተያየታችሁን ማለት ነው። በቃ ለእኔም ምርጥ ነው አስተያየት ስትጽፉልኝ። በቃ የሚያስጠላ ነገር ካለ አስተካክላለሁኝ፣ ጥሩ ነገር ካለ ደግሞ በዛው ቀጥላለሁ ማለት ነው። ግን አስተያየት የምትሰጡኝ ሜዳ ላይ ወጣሽ ብላችሁ አይደለም፣ ጠይብ ስለ አስተሳሰቤ ነው እንጂ ሜዳ ላይ ሀያት ለምን ወጣሽ ብላችሁ አስተያየት እንዳትሰጡኝ አልፈልግም። ምክንያቱም አውቄው ነው የገባሁበት፣ ነግሬያችኋለሁ። የገባሁበትን መሰረት ደግሞ እልካም ነኝ ብያችኋለሁ። ይሄ ልኬ ከምን እንደሚያደርሰኝ አላውቅም፣ ይብስብኛል ጭራሽ። እና ሀያት ለምን ሜዳ ላይ ወጣሽ ብላችሁ እንዳትጠይቁኝ። ይሄን እያወቅኩት ነው፣ እየታወቀኝ ነው ማለት ነው። እያወቅኩ የአዋቂ አጥፊ ነኝ። እሺ እና ይሄን ይመስላል። Like፣ subscribe፣ comment፣ share አድርጉልኝ። አያት ጨረቃይቱ እንትን ጀንበሬ ታያችኋለች። ያ ታንከኛ ጋር ፀሐይ ነው፣ ቀልተኛ ነው። መልካም አዳ መልካም ውሎ። እኔ አሁን ለሽል ነው። ዛሬ ጅሙዓ ነው። ደስ ነው። ሶላቴን ሰግጄ ነው የተንቀሳቀስኩት። ኢንሻአላህ ዱአ አድርጉልኝ። ዱዓችሁ አንረሳሳ። ለጓደኞቻችሁ share አድርጉ። እኔም share አደርጋለሁኝ። አብሽሩ። እወዳችኋለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። በጣም ነው የምወዳችሁ። ከኔ በላይ ደግሞ አላህ ውድድ ያርጋችሁ ማለት ነው። Bye bye። እወዳችኋለሁ። እሺ።